السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، ولا عدوان إلا على الظالمين، وأصلي وأسلم على حبيبنا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد. የተከበራችሁ ወንድምና እህቶቼ፣ ዓለም ላይ የምትገኙ ሙስሊም ወዳጆች፣ እንኳን ለ1442ኛው ዓመተ ሂጅራ የረመዷን ጾም በሰላም አደረሳችሁ አደረሰን። ረመዷን ከሪም፣ ረመዷን ሙባረክ፣ የተባረከ የረሕመት፣ የእዝነት፣ የመደጋገፍና የመተሳሰብ ወር ያደርግልን። እንግዲህ ረመዷን ነገ ማክሰኞ ይጾማል። ስለዚህ ሁላችን ለመልካም ስራ already ሆነን በስርዓት ልንቀበል ይገባል። ቀልባችን ንጹህ አድርገን ከቂምና ከጥላቻ፣ ከሐሜትና ከስድብ፣ ከዝለፋና ከተለያዩ ወንጀሎች ራሳችን አቅበን ሸይጣን የሚታሰርበት፣ የጀሃነም በሮች የሚከረቸሙበት፣ ደግሞም የጀነት በሮች ደግሞ የሚከፈቱበትም ወር በመሆኑ ሁላችን ለዚህ ትልቅ ለሆነ ወር ማለት ነው ዝግጁ ሆነን በዒባዳ በተለያዩ መልካም ስራዎች ማሳለፍ አለብን ማለት ነው። ስለዚህም ነገ ስለሆነ የሚጾመው የረመዳንን የጾም ንያውን በሚመለከት ኢንሻአላህ ነቁል ነወይቱ ሰውመ ገድን عن أداء فرض رمضان هذه السنة إيمانا واحتسابا لله تعالى ካለ ይህ ንያ በቂ ነው የሚሆነው። የንያ ቦታው የት ነው ከተባለ አልቀልብ፣ እሱም ልብ ላይ ነው ማለት ነው። የንያ ቦታው ቀልብ ላይ ነው። አማርኛው ትርጉሙ ግዴታ የሆነብኝን የረመዳንን የዚህን ዓመት ነገን ጾመኛ ነኝ ካለ ይህ ንያ በቂ ነው የሚሆነው ማለት ነው። ሌላው ነጥብ ምንድነው ማለት ነው? ከላይ ላይ የገለጽኩላችሁ ንያው በየቀኑ መነየት ያለበት ንያ ነው። አንድ ሰው ረመዳን ጾም ሲጾም ኩለ ሌላ በእያንዳንዱ ሌሊት ላይ ማለት ነው መነየት አለበት የግድ ማለት ነው። ለምን ከተባለ ተብይቱ ንያ፣ ንያን ማሳደር በሌሊት ክፍል ውስጥ ንያን መነየቱ ፈርዱና ዋጅብ ስለሆነ፣ ደግሞም ጾሙ ትክክልም ሊሆን ዘንድ ከ number one ላይ ደረጃ አንድ ላይ የሚቀመጥ የሆነ መስፈርትም ስለሆነ ማለት ነው። ሌላም ንያ አለ። ይህ ንያው በኢማሙ ሻፊዒ ረሕመቱላሂ ዐለይሂ መዝሀብ ውስጥ የሚቀመጥ የሆነ የንያ ስርዓት ነው። በእያንዳንዱ ሌት ሁሉ መነየት ያለበት። ነገር ግን በኢማም ማሊክ ብን አነስ ረሕመቱላሂ ዐለይሂ መዝሀብ መሰረት ግን አንድ የሆነ ንያ አለ። ያ ንያ ምንድነው ከተባለ የረመዳን የመጀመሪያው ቀን ንያ ከተነየተ በዛ ንያ መሰረት ደግሞ አንድ ሰው ንያውን ረስቶ ዝም ብሎ ለምሳሌ ወይም ሳይነይት ካደረ የመጀመሪያው ቀን የነየተው ንያ የሚያበቃለት የሆነ ንያ አለ። ያ ንያ ምንድነው? የቁል ነወይቱ ሲያመ 30 የውመን عن شهر رمضان هذه السنة ካለ በቂ ነው የሚሆነው ማለት ነው። ነወይቱ ሲያመ 30 የውመን عن شهر رمضان هذه السنة ካለ ማለት ነው። ስለዚህ ይህ ንያ 30ውንም ቀናት የረመዳንን ወሩን ሁሉ ጾመኛ መሆኑን የሚጠቁምና የሚገልጽ የሆነ ንያ ስለሆነ፣ ስለዚህ ይህን ከነየተ በኢማም ማሊክ መዝሀብ በየቀኑ ንያውን ማደስ ወይም በየሌቱ ንያውን ማደስ አይጠበቅበትም የሚል መርህ አላቸው። ግን ይህ ሲባል በኢማም ማሊክ መዝሀብ የሚቀመጠው አንዱ ማሳሰቢያ ምንድነው ከተባለ አንድ ሰው ለምሳሌ ለወሩ የሚሆነው ንያ ነይቶ ከዛ የሆነ ቃጢዕ ነገር፣ የሆነ አቋራጭ ነገር እንደ ሀይድና እንደ ኒፋስ ያለ ቢከሰት መካከል ላይ ማለት ነው። ከዛ ወዲያውኑ የሚጠሩ ከሆነ ንያቸውን ማደሳቸው ዋጅብ ይሆንባቸዋል። ማለትም ከተቋረጠበት ጊዜ ሰዓት ጀምሮ እስከ መጨረሻ ድረስ ያለውን ንያ መነየት አለባቸው። ሊኩል የውም እንደተባለ ሁሉ ለየቀኑ መነየት አለባቸው ነው። ሌላኛው point ከዚህ ጋር በተያያዘ የሶላት አተራዊህ፣ የተራዊህ ሶላት ንያው ምንድን ነው? يقول أصلي سنة التراويح ركعتين لله تعالى الله أكبر። ይህ ንያ ብቻውን ከሰገደ ነው። أما إذا كان جماعة የሚሰግደው ግን ሙቅተዲየን ተከታይ ሆኖ ጀማዓ ከሆነ يقول أصلي سنة التراويح ركعتين مأموما لله تعالى الله أكبر። ሰውየው አሰጋጅ ከሆነ፣ ኢማም ከሆነ يقول أصلي سنة التراويح ركعتين إماما لله تعالى الله أكبر። በእነዚህ ንያ መሰረት ረመዳናችንን እንጾማለን። ስለዚህ ወዳጆቼ፣ የተከበራችሁትና ወንድሞቼ፣ ረመዳን የዒባዳ የመልካም ስራ ወር ስለሆነ ሁላችን ለመልካም ስራ ዝግጁ ሆነን መጠናከር አለብን። መልካም ስራዎችን እንስራ። ሰላተል ጀማዓ ላይ ትኩረት እናደርግ። ቁርአናችን፣ አዝካሮች፣ እውቀትን መማማርና ጥናት ላይ ሁላችን መጠናከር ይገባል። ይህ ሲባል ደግሞ ሰውየው ማለት ነው እነዚህ የሚዘነጋበት ሆኖ ሳይሆን ከቤተሰቦቹ ጀምሮ መልካም ነገሮችን ሊያሰፋ ይገባል። ከሚስቱ፣ ከእናትና ከአባቱ፣ ከልጆቹ፣ ከጎረቤትና ደግሞ ሌላውንም ማህበረሰብ በሚችለው መጠን መልካም ስራ እየሰራ መልካም ነገር እየዋለ ማገዝና እንዲሁ መተባበር አለበት። ጠቃሚዎች አላህ ያደርገን። هذا والله أعلم።